የተባበሩት መንግስታት በሰሜን ጎንደር የተፈጸመውን የቀይ መስቀል ባልደረባ አሰቃቂ ግድያ አወገዘ። ሰላም ጤና ይስጥልን፣ እንደምን አላችሁ? ለዩቲዩብ ቻናላችን አዲስ ከሆናችሁ አዳዲስና ፈጣን መረጃዎች እንዲደርሷችሁ subscribe በማድረግ ቤተሰብ ሁኑ። ወደ ዝርዝር መረጃዎች እናልፋለን።
Welcome to this news channel.
የተባበሩት መንግስታት በሰሜን ጎንደር የተፈጸመውን የቀይ መስቀል ባልደረባ አሰቃቂ ግድያ አወገዘ። የተባበሩት መንግስታት የሰብአዊ ጉዳዮች ማስተባበሪያ ቢሮ በአማራ ክልል ሰሜን ጎንደር ዞን ባልታወቀ ቡድን ታግቶ በተፈጸመበት ድብደባ ሕይወቱ ያለፈውን የቀይ መስቀል ባልደረባ ሆነልኝ ፈንታሁን አሰቃቂ ህልፈት ህይወት አወገዘ። የረድኤት ሰራተኞች የጥቃት ኢላማ ሊሆኑ አይገባም ሲሉ በኢትዮጵያ የተባበሩት መንግስታት የሰብአዊ ጉዳዮች ማስተባበሪያ ኦቻ ጊዜያዊ አስተዳደር ዶክተር አቡባካር ካም መናገራቸውን ቢሮ ገልጧል። የቀይ መስቀል ባልደረባ የነበረው አቶ ሆነልኝ ፈንታሁን ከደባርቅ ከተማ 15 ኪሎ ሜትር ርቀት ላይ በምትገኘው ጨነቃ አካባቢ በሰብአዊ አገልግሎት ላይ ተሰማርቶ በነበረበት ወቅት ባልታወቀ ቡድን ነሐሴ 8 2017 ዓ.ም እገታ እንደተፈጸመበት የኢትዮጵያ የቀይ መስቀል ማህበር ነሐሴ 12 2017 ዓ.ም ባወጣው መግለጫ አስታውቋል። በእገታው ወቅት የማህበሩ ባልደረባ በተፈጸመበት ድብደባና ኢሰብአዊ አያያዝ በማግስቱ ነሐሴ 9 2017 ዓ.ም ህይወቱ ማለፉን ተቋሙ አክሏል። አቶ ሆነልኝ በታገተበት ወቅት አብረው በስራ ላይ የነበሩ በሁለት ባልደረቦች ግን ከዚህ ጥቃት መትረፋቸውን ማህበሩ አስታውቋል። የኢትዮጵያ የቀይ መስቀል ማህበር ግለሰቦች ከዚህ አሳዛኝ ክስተት በመትረፋቸው ብንጽናናም አቶ ሆነልኝን ማጣታችን ግን ህመሙ ለኛ ከፍተኛ ነው ሲል ሀዘኑን ገልጧል። የመንግስት ድርጅት የሰብአዊ ጉዳዮች ማስተባበሪያ ቢሮ በበኩሉ በአሳዛኝና በአሰቃቂ ሁኔታ ህይወቱ ያለፈው የቀይ መስቀል ባልደረባ ሞት እንዳሳዘነው ገልጧል። የረድኤት ሰራተኞች ደህንነት ህጋዊና ሞራላዊ ግዴታ ነው ሲል አሳስቧል። ቢሮው አክሎም የረድኤት ሰራተኞች ጥበቃ እንዲደረግላቸው ጥሪ አቅርቦ ጥቃት በሚፈጽሙት ላይ ተጠያቂነት እንዲሰፍንም ጠይቋል። የሶስት ልጆች አባት የሆነው የቀይ መስቀል ባልደረባ ሌሎችን ሲያገለግል ህይወቱን አጥቷል ሲል የዩናይትድ ኪንግደም ኤምባሲ በበኩሉ የግለሰቡን ሞት አስመልክቶ ባወጣው የሀዘን መግለጫ አስታውቋል። ኤምባሲውም አክሎ አቶ ሆኖልኝ ፈንታሁን ለከፈለው መስዋዕትነት አክብሮታችን እየገለጽን ለረድኤት ሰራተኞች የበለጠ ጥበቃ እንዲደረግ እንጠይቃለን ብለዋል። የኢትዮጵያ ቀይ መስቀል ማህበር አክሎም የአቶ ሆነልኝ ቁርጠኝነትና በመስዋዕትነት የታጀበ አገልግሎት የሰብአዊነት ምልክት ሆኖ ለዘላለም ሲታወስ ይኖራል፣ ለሰብአዊነት እንኖራለን ሲል አክብሮቱን ገልጧል። ግለሰቡን በማን ታግቶ እንደነበር ዝርዝር መረጃ ያልሰጠው ቀይ መስቀል ሁሉም ወገኖች የዓለም አቀፍ የሰብአዊነት ሕግጋትና የጄኔቫ ስምምነቶችን እንዲያከብሩ እንዲሁም ሰራተኞችንና በጎ ፈቃደኞችን የሌሎች ሕይወትን ለመታደግ የራሳቸውን ሕይወት በየቀኑ አደጋ ላይ በመጣል የሚሰጡትን የሰብአዊ ድጋፍ ያለ ስጋት በገለልተኝነት እንዲያደርሱ ጥበቃና ድጋፍ እንዲደረግላቸው እንጠይቃለን ብሏል። የዓለም አቀፉ ቀይ መስቀልና የቀይ ጨረቃ ማህበር ከጥር ወር ጀምሮ ባለፈው ጊዜ ውስጥ በኢትዮጵያ፣ በሱዳን፣ በደቡብ ሱዳን፣ በጋዛ እና በኢራን በህይወት አድን ተግባራት ላይ ተሰማርተው የነበሩ 18 ሰራተኞቹና በጎ ፈቃደኞቹ መገደላቸውን ነሐሴ 13 2017 ዓ.ም ባወጣው መግለጫ አስታውቋል። ረድኤት ሰራተኞች ላይ የሚደርሰው አጸያፊ ጥቃት መቆም እንዳለበት ያሳሰበው ተቋሙ ሌሎች በርካታ ከስራ ገበታቸው ውጭ በመኖሪያ ቤታቸው ከቤተሰቦቻቸው ጋር ወይም የዕለት ተዕለት ኑሯቸው ላይ ያሉ ተገድለዋል። ሌሎች ተጨማሪ ደግሞ ቆስለዋል፣ ለዘፈቀደ እስር ተዳርገዋል ወይም ታግተዋል ብሏል። የዓለም አቀፉ ቀይ መስቀል በዚህ መግለጫው ሁሉም መንግስታት፣ ተፋላሚ ወገኖችና የዓለም መሪዎች የሰዎችን ህይወት ለመታደግ ሁሉንም መስዋዕትነት እየከፈሉ ያሉ የረድኤት ሰራተኞች ለመጠበቅና አፋጣኝና ተጨባጭ እርምጃዎች እንዲወስዱ እንጠይቃለን። የረድኤት ሰራተኞች ሲጠበቁ የኛ የጋራ ሰብአዊነት ይጠበቃል ብለዋል። የረድኤት ሰራተኞች ላይ ሆነ ብለው ያነጣጠሩ ጥቃቶች መጨመራቸውንም በርካታ ተቋማት እያሳሰቡ ይገኛሉ። የተባበሩት መንግስታት ድርጅት የዓለም ምግብ ፕሮግራም ባለፈው ዓመት ሰኔ ወር ላይ በወጣው ሪፖርት በ5 ወራት ውስጥ 50 የረድኤት ሰራተኞች በኢትዮጵያ በሰብአዊ ተግባራት ላይ ተሰማርተው እያሉ ህይወታቸውን እንዳጡ አስታውቆ ነበር። የአውሮፓውያኑ 2024 ከገባ ጊዜ ጀምሮ 50 የረድኤት ሰራተኞች ህይወታቸው እንዳለፈ ያስታወቀው ተቋሙ በምን ሁኔታና የት ቦታ እንደሞቱ ዝርዝር መረጃ አልሰጠም። ከጸጥታ ችግር በተጨማሪ የነዳጅ እጥረት፣ የመንገድ መዘጋት እና ደካማ መሰረተ ልማት በእርዳታ አቅርቦት ሰንሰለት ላይ ችግር መደቀኑን የዓለም ምግብ ፕሮግራም አመልክቷል። ከ4 ዓመታት በፊት በትግራይ ጦርነት ወቅት በክልሉ የሰብአዊ ተልዕኮ ላይ የነበሩ ድንበር የለሽ የሐኪሞች ቡድን ሶስት ሰራተኞች ሆነ ተብሎ በግልጽ ተለይተው በኢትዮጵያ መከላከያ ሰራዊት መረሸናቸውን ተቋሙ በቅርቡ ማስታወቁ ይታወሳል። ከኢትዮጵያ ከ2019 ጀምሮ እስከ 2023 ባሉት ዓመታት የ36 የረድኤት ሰራተኞች መገደላቸውን የተባበሩት መንግስታት የሰብአዊ ጉዳዮች ማስተባበሪያ ቢሮ ኦኤን ኦቻ ከ2 ዓመት በፊት ያወጣው ሪፖርት ያሳያል። በኢትዮጵያ የተለያዩ አካባቢዎች ባሉ ጦርነቶችና ግጭቶች ምክንያት ሰብአዊ ተደራሽነት ፈታኝ መሆኑን ማስተባበሪያ ቢሮ ባለፈው ዓመት መጋቢት ወር ላይ ባወጣው ሪፖርት ላይ ጠቅሷል። ኡኤን ኦቻ በአማራ ክልል በቀጠለው ግጭት ምክንያት ግብረሰናይ ድርጅቶች ችግር እየገጠማቸው እንደሆነና በርካታ ጉዳዮችን ማጋጠማቸውን ገልጿል። የረድኤት ሰራተኞች በታጠቁ አካላት ቀጥታ ኢላማ ባይሆኑም ባለው የጸጥታ ሁኔታ ተለዋዋጭነት የአካባቢ ሚሊሻዎች ጨምሮ መሳሪያ ያነገቱ ሰዎች፣ በአጠቃላይ የታጠቁ አካላት መበራከት ለረድኤት ሰራተኞችና ለሰብአዊ እርዳታ ስራዎች ከፍተኛ ስጋትን ደቅነዋል ብሎ ነበር። የተባበሩት መንግስታት የሰብአዊ ጉዳዮች ማስተባበሪያ ቢሮ በረድኤት ሰራተኞች ላይ እገታ፣ ዝርፊያና ጥቃትን ጨምሮ 93 ክስተቶችን በአውሮፓውያኑ 2023 መዝግቤያለሁ ብሏል። በጥርና የካቲት ወራትም አምስት የረድኤት ሰራተኞች በትግራይ፣ በአማራ፣ በኦሮሚያ ክልሎች ውስጥ መገደላቸውንም አካቷል።